ሰላም የተወደዳችሁ፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ሐሙስ ጥቅምት 4 2014 ከያዝንላችሁ ዜናዎች መካከል ፌስቡክ አደገኛ ብሎ የሰየማቸው ግለሰቦችና ድርጅቶች ጥቁር መዝገብ ይፋ ተደርጓል። በዚህ ዝርዝር ውስጥ ከኢትዮጵያም የተጠቀሰ ድርጅት አለ፣ ትሰሙታላችሁ። የሰሜን ወሎ ተፈናቃዮችን እያስተናገደች በምትገኘው ደሴ ከተማ ከጦርነቱ ጋር በተገናኘ እየተንገላታን ነው ያሉ ነጋዴዎች ቅሬታቸውን እያሰሙ ይገኛሉ። ነጋዴዎቹም እንደገጠማቸው የምናጋራችሁ መረጃ አለን። የህወሓት ኃይሎች በአፋር ክልል አውራ ከተማ ሰንዝረውታል በተባለ የከባድ መሳሪያ ጥቃት ንጹሐን ኢላማ መደረጋቸውን የሚያመለክቱ ዘገባዎችም ወጥተዋል። በጥቃቱ ደርሷል የተባለውን ተመልክተነዋል። በምስራቅ ወለጋ ውስጥ የተፈጸመውን ጥቃት በተመለከተ ጥቃት አድራሹ ማን ነው በሚለው ጉዳይ ክልሉ አንድን ቡድን ወንጅሏል። ስለ 11ኛው የኢትዮጵያ ክልልም ያሰናዳነው አለ። ሌሎች ዜናዎችን ጨምረን እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉም ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በምስራቅ ወለጋ ውስጥ የተፈጸመውን ጥቃት አድራሹ ኦነግ ሸኔ ነው ሲል የኦሮሚያ ክልል መንግስት አስታወቀ። በኦሮሚያ ክልል በምስራቅ ወለጋ ዞን በኪረሙ ወረዳ ውስጥ ባለፈው ሳምንት መጨረሻ የተፈጸመውን ጥቃት አድራሹ በመንግስት ኦነግ ሸኔ የሚባለውና ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው ቡድን መሆኑን የክልሉ ሕዝብ ግንኙነት ኃላፊ አቶ ኃይሉ አዱኛ ገልጸዋል። አቶ ኃይሉ እዚህ አካባቢ ችግር የፈጠረው ከህወሓት የወሰደውን ተልዕኮ ለማስፈጸም በአካባቢው የሚንቀሳቀሰው አክራሪው ኦነግ ሸኔ ነው ሲሉ ከሰዋል። በምስራቅ ወለጋ ሀሮ በተባለ አካባቢ በተፈጸመ ጥቃት በርካታ ንጹሐን ሰዎች እንደተገደሉ፣ ከቤት ንብረታቸው እንደተፈናቀሉ እንዲሁም የንብረት ውድመትም እንደደረሰባቸው ተነግሯል። ባለፈው እሁድ መስከረም 30 2014 ከተፈጸመ ጥቃት ጋር በተያያዘ የ15 ሰዎች ሕይወት መጥፋቱን መረጃ እንዳላቸው የህዝብ ግንኙነት ኃላፊው ነግረውኛል ብሎ ቢቢሲ አስነብበዋል። በአካባቢው ቅዳሜ እኩለ ቀን ላይ ተጀምሯል የተባለው ግጭት የተለያዩ የዜና ምንጮች ያናገሯቸው በአማራና በኦሮሞ ወገን ያሉ ማህበረሰቦች ለተፈጸመው ጥቃት እርስ በርስ በመወነጃጀል ለደረሰው ጥቃት አንዳቸው የሌላኛቸውን ወገን ተጠያቂ ሲያደርጉ ተስተውለዋል። በአንድ በኩል ግጭቱ የተነሳው በሁለቱም ተወላጆች ነዋሪዎች መካከል እንደሆነ ሲነገር፣ በሌላ በኩል ደግሞ ራሱን የኦሮሞ ነጻነት ጦር የሚለውና መንግስት ሸኔ የሚለው ቡድን እንዲሁም የአማራ ሚሊሻ ከግጭቱ ጋር በተያያዘ እጃቸው አለበት የሚሉ ውንጀላዎች ተሰምተዋል። በጥቃቱ የሞቱትን ሰዎች በተመለከተ የክልሉ ህዝብ ግንኙነት ኃላፊ አቶ ኃይሉ አዱኛ 15 ሰዎች መገደላቸውን ሲናገሩ፣ በሌላ በኩል የሟቾቹ ቁጥር ከ20 እንደሚልቅ የሚያመለክቱ መረጃዎች ወጥተዋል። ጥቃቱ እንዴት ደረሰ ከሚለው ጋር ተያይዞ አዲስ ስታንዳርድ ድረገጽ ይዞት በወጣው ዘገባ ምስክርነታቸውን የሰጡ የአካባቢው ሽማግሌ እንዳሉት በአካባቢው የነበረው የኦሮሚያ ልዩ ኃይል አካባቢውን እንዳይለቅ ለአስተዳዳሪዎች ተናግረው የነበረ ቢሆንም ባለፈው ሳምንት ረቡዕ መስከረም 26 2014 ልዩ ኃይሉ ስፍራውን መልቀቁን አስታውሰው ግጭቱ የተከሰተውም የልዩ ኃይሉ ከወጣ ከ4 ቀናት በኋላ መሆኑን ገልጸዋል። በጥቃቱ የበርካቶች ሕይወት እንደተቀጠፈ የገለጹት የአገር ሽማግሌው ከሟቾቹ መካከል የሚበዙት የኦሮሞ ተወላጆች ናቸው ብለዋል። የአገር ሽማግሌው ይህ እንደሚሆን ቀድሞ ጠርጥሮ የነበረ ቢሆንም ይህ ባለመደረጉ ጥፋቱን ማስከተሉንም አመልክተዋል። በስፍራው በአሁኑ ወቅት ሰላም እየወረደ መሆኑን የተናገሩት የኦሮሚያ ክልል ሕዝብ ግንኙነት ኃላፊ አቶ ኃይሉ አዱኛ በአንዳንድ ዘገባዎች ከሌላ አካባቢ የመጣ ኃይል ጥቃት አድርሷል መባሉንም አስተባብለዋል። አያይዘውም ግጭቱን የቀሰቀሱት ኃይሎች አጀንዳቸው አማራና ኦሮሞን ማጋጨት ስለሆነ እነዚህ እየተናበቡ እየተንቀሳቀሱ ነው፣ የህወሓትን አጀንዳ ለማስፈጸም ካልሆነ በስተቀር ከሌላ አካባቢ መጥቶ እዚያ ቦታ የሚንቀሳቀስ ኃይል የለም ማለታቸውንም የቢቢሲ ዘገባ አመልክቷል። በምስራቅ ወለጋ ኪራም ወረዳ በመስከረም የመጀመሪያ ቀናት በተመሳሳይ በደረሰ ጥቃት 29 ንጹሐን መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ማሳወቁ አይዘነጋም። በደሴ ከተማ ለጦርነቱ መዋጮ ያልሰጡ የንግድ ሱቆች ታሸጉ። በአማራ ክልል ደሴ ከተማ በሰሜን ኢትዮጵያ እየተካሄደ ለሚገኘው ጦርነት መዋጮ አልሰጣችሁም የተባሉ የንግድ ሱቆች መታሸጋቸው ታውቋል። ይህንኑ ለአምባ ዲጂታል የተናገሩ ነጋዴዎች ያረጋገጡ ሲሆን በሱቆቹ ላይ ለህልውና ዘመቻ ድጋፍ ባለማድረጎ ታሽጓል የሚል ወረቀት እንደተለጠፈባቸው ተመልክተናል። በአሁኑ ወቅት የታሸጉት የንግድ ሱቆች ቀደም ባሉ ቀናት ለህልውና ዘመቻው የሚጠበቅቦትን ድጋፍ ባለማድረጎ በ2 ቀናት ውስጥ የሚጠበቅቦትን ገንዘብ ገቢ በማድረግ ደጀነቶን በተግባር እንዲያረጋግጡ በአማራ ሕዝብ ስም በጥብቅ እንጠይቃለን የሚል ማሳሰቢያ ተለጥፎባቸው የነበሩ ናቸው። በዚሁ ከተማ ሌሎች ደግሞ እንዲሰጡ የተጠየቁትን ገንዘብ ከፊሉን በማስገባታቸው ቀሪውን ገቢ እንዲያደርጉ የሚጠይቅ ማሳሰቢያ ተሰጥቷቸዋል የተባለው። በደሴ ከተማ መዋጮ አልሰጣችሁም የተባሉ የንግድ ሱቆች መታሸጋቸውን በተመለከተ ሱቆቹ ለምን ያህል ጊዜ ታሽገው እንደሚቆዩና ተያያዥ ዝርዝር ጉዳዮችን በተመለከተ የከተማው አስተዳደር የሰጠው ይፋዊ ማብራሪያ የለም።
የታሸገባቸው ነጋዴዎች የሚመለከተው የመንግስት አካል በአፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። መዋጮ አልሰጣችሁም በሚል ሱቆች የታሸጉባት የደሴ ከተማ የህወሓት ኃይሎች ወደ አማራ ክልል አንዳንድ አካባቢዎች መግፋታቸውን ተከትሎ ከሰሜን ወሎና አጎራባች አካባቢዎች የተፈናቀሉ በርካታ ሺህ ዜጎችን እያስተናገደች የምትገኝ ናት። በአሁኑ ጊዜ በከተማው ውስጥ 14 የተፈናቃይ መጠለያ ካምፖችና ትምህርት ቤቶች እነዚህን የሰሜን ወሎ ተፈናቃዮች እያስተናገዱ ይገኛሉ። በካምፖች ውስጥ ከህፃን እስከ አዋቂ በመቶ ሺዎች የሚቆጠሩ ሰዎች ተጠልለው የሚገኙ ሲሆን ከእነዚህ ውስጥ በርካታ ህጻናት፣ ወላድና ነፍሰ ጡር እናቶች አሉበት። እነዚህን ተፈናቃዮች ተቀብሎ በማስተናገድ ረገድ የተለያዩ አካላት ጋር በመሆን የከተማው ነዋሪዎች ከፍተኛ ድጋፍ እያደረጉ ነው በሚል በሙገሳ ሲነሱ ሰንብተዋል። የኦሮሞ ነጻነት ሰራዊት በፌስቡክ የአደገኛ ግለሰቦችና ድርጅቶች ጥቁር መዝገብ ውስጥ መካተቱ ይፋ ሆነ። የኦሮሞ ነጻነት ሰራዊት በሚል ራሱን የሚጠራውና በመንግስት ኦነግ ሸኔ የሚባለው ታጣቂ ቡድን በፌስቡክ የጥቁር መዝገብ መካተቱ ይፋ ሆኗል። ግዙፉ የዓለማችን የማህበራዊ ትስስር መድረክ ፌስቡክ አደገኛ ያላቸውን ግለሰቦችና ድርጅቶችን የያዘበትን ሚስጥራዊ ሰነድ ይፋ ሲደረግ በበርካታ ሀገራት የሚገኙ ግለሰቦችና ድርጅቶች ስም ተካቶበታል። ከኢትዮጵያ በብቸኝነት የተካተተው የኦሮሞ ነጻነት ሰራዊት ቡድን በኩምሳ ድሪባ ወይም ጃልመሮ እንደሚመራ የሚነገር ሲሆን የሕዝብ ተወካዮች ምክር ቤት ባለፈው ዓመት ሚያዝያ ወር በሽብርተኝነት የፈረጀው ነው። በመንግስት በተለይ በኦሮሚያ ክልል በሚደርሱ የንጹሐን ጥቃቶች እጁ አለበት በሚል የሚወነጀለው ቡድን በቅርቡ ከፌዴራል መንግስት ጋር ጦርነት ውስጥ ከሚገኘውና ሌላኛው በተወካዮች ምክር ቤት በሽብርተኝነት ከተፈረጀው ህወሓት ጋር በጋራ ለመስራት መስማማቱን ማሳወቁ ይታወሳል። አሁን ይፋ የተደረገው ሚስጥራዊ የተባለው የፌስቡክ የአደገኛ ግለሰቦችና ድርጅቶች ጥቁር መዝገብ ይፋ የተደረገው በራሱ በፌስቡክ ሳይሆን ዘ ኢንተርሴፕት በተባለው የኦንላይን ግብይት የሚደረግበት የኢቤ አንደኛው መስራች በሆነው ፒየር ኦቢሚያር በሚያስተዳድረው ድረገጽ ነው። ግዙፉ ፌስቡክ ይህን ሚስጥራዊ ሰነድ ይፋ እንዲያደርገው በተደጋጋሚ ቢጠየቅም ፈቃደኛ እንዳልነበር ዘገባዎች አመልክተዋል። በዚሁ ይፋ በተደረገው ሰነድ ላይ በሽብርተኛነት ፈርጅ ላይ እስከ 50% የሚሆኑ ግለሰቦችና ድርጅቶች ከሙስሊም ሀገራት፣ ከደቡብ እስያና መካከለኛው ምስራቅ ሀገራት የተቀመጡ ሲሆን በአሜሪካ ውስጥ የሚገኙ የቀኝ ዘመም ታጣቂ ኃይሎችን ሰነዱ ቢያካትትም ቀላል ገደብ ከሚጣልባቸው መካከል መድቧቸዋል። ሚስጥራዊ የተባለው የአደገኛ ግለሰቦችና ድርጅቶች ሰነድ ይፋ የተደረገበት ፌስቡክ ባለፉት ቀናት በተለይ ከሚያራምደው ፖሊሲና ተዛማጅ ጉዳዮች ጋር በተገናኘ የተለያየ ትችት አዘል አስተያየቶችን ሲያስተናግድ መሰንበቱ ይታወቃል። በኩባንያው ላይ ወቀሳ ካቀረቡት መካከል የሆኑት የቀድሞ ሰራተኛው የዳታ ሳይንቲስቷ ፍራንሴስ ሃውገን በአሜሪካ ሕግ አውጪ ኮሚቴ ፊት ቀርበው ኢትዮጵያን ጨምሮ በአንዳንድ ሀገራት የሐሰተኛ መረጃ ስርጭትን መግታት እየቻለ አላስቆመም የሚል ውንጀላ አቅርበውበታል። የፌስቡክ የቀድሞ ሰራተኛ ኩባንያው ይህን አካሄድ በመምረጡ በሀገራቱ የበዛ ክፍፍል በርካታ ውሸትና ስጋት ማስከተሉን በመግለጽ በኦንላይን ሚዲያው የሚሰራጩ አደገኛ ንግግሮች በሰዎች ላይ እስከ ሞት ማስከተላቸውንም አመልክተዋል። በተመሳሳይ ሶፊ ዣንግ የተባለች በፌስቡክ ኩባንያ ውስጥ የዳታ ሳይንቲስት ሆና ስትሰራ የቆየች ግለሰብ መስሪያ ቤቱ የሚሰራቸው ጥፋቶች ላይ ክስ ለማቅረብና ከዚህ ቀደም የነበሩት ክሶች ላይ ለመመስከር የሚረዱ ሰነዶችን ለአሜሪካ ሕግ አስከባሪ ኤጀንሲ ማስተላለፏን ለሲኤንኤን ስትናገር ተደምጣለች። ከኢትዮጵያ ጋር በተገናኘ ባለፈው ዓመት ሐምሌ ወር ከኢትዮጵያ መረጃ መረብ ደህንነት ኤጀንሲ ወይም ኢንሳ ጋር ግንኙነት አላቸው ያላቸውና ሐሰተኛና አሳሳች ይዘቶችን የሚያወጡ ናቸው ያላቸውን በርካታ ተያያዥ ገጾችና አካውንቶችን ማገዱንም ማስታወቅ አይዘነጋም። በዓለማችን በ111 ቋንቋዎች አገልግሎት የሚሰጠው ግዙፉ የማህበራዊ ትስስር መድረክ ፌስቡክ ይፋ ስለተደረገውና ሚስጥራዊ ስለተባለው ሰነድና ተያያዥ ጉዳዮች በይፋ የሰጠው ማብራሪያ የለም። የህወሓት ኃይሎች በአፋር ክልል አውራ ከተማ ሰንዝረውታል በተባለ የከባድ መሳሪያ ጥቃት ንጹሐን ኢላማ መደረጋቸው ተዘገበ። ከባለፈው ሳምንት መገባደጃ ቀናት አንስቶ በፌዴራል መንግስት አዲስ ጥቃት እየተሰነዘረባቸው መሆኑን በቃል አቀባዩ ጌታቸው ረዳ የገለጹት የህወሓት ኃይሎች በአፋር ክልል አውራ ከተማ ሰንዝረውታል በተባለ የከባድ መሳሪያ ጥቃት ንጹሐንን ኢላማ አድርገው በርካታ ሰዎች መግደላቸውን የፈረንሳዩ አዣንስ ፍራንስ ፕሬስ የረድኤት ድርጅቶችን ጠቅሶ ዘግቧል። በፈንቲ ዞን በምትገኘው አውራ ከተማ የህወሓት ኃይሎች ጥቃቱን ሰንዝረውታል የተባለው ከትላንት በስቲያ ማክሰኞ ጥቅምት 2 2014 ነው። ነገር ግን ጥቃቱን ሰንዝሮ ንጹሐንን ገድሏል የተባለው ህወሓት ቃል አቀባዩ አቶ ጌታቸው ረዳ በአካባቢው ያገረሸ ውጊያ መኖሩን አረጋግጠው በንጹሐን ላይ ከባድ መሳሪያ ጥቃት ሰንዝረዋል መባሉን ግን ማስተባበላቸው በዘገባው ተመላክቷል። አቶ ጌታቸው ውንጀላውን የእኛን ኃይሎች ለማራከስ የሚደረግ ነው ብለውታል። ጌታቸው የሰሜኑ ጦርነት ወደ አፋር ክልል ተዛምቶ ሀሮና ጭፍራ በተባሉ አካባቢዎች ውጊያ እየተደረገ መሆኑን ሌላኛው የዜና ወኪል ሬውተርስ ነግረውኛል ብሎ የዘገበ ቢሆንም በንጹሐን ደርሷል የተባለውን ጥቃትም ሆነ ተያያዥ ጉዳዮችን በተመለከተ እስካሁን ድረስ የአፋር ክልል ያለው ነገር የለም። ባለፉት ቀናት አገርሽቷል የተባለው በሰሜን ኢትዮጵያ የሚካሄደው ውጊያ ከአፋር ውጪ በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ አቅራቢያም እየተደረገ መሆኑን ከህወሓት በኩል እየተነገረ የሚገኝ ሲሆን ይህ ዘገባ እስከተጠናቀረበት ሰዓት ድረስ የኢትዮጵያ መንግስት ሰሞኑን ስላገረሸው ውጊያ ያለው ነገር የለም። በዚህ ዙር ውጊያ የኤርትራ ወታደሮች በአፋር ክልል በርሃሌ ከተማ አቅራቢያ እየተሳተፉ እንደሚገኙም የሚያመለክቱ መረጃዎች ወጥተዋል። ከተጀመረ አንድ ዓመት ሊደፍን ጥቂት ሳምንታት የቀሩት በፌዴራል መንግስትና በህወሓት መካከል የሚካሄደው ጦርነት የበርካቶችን ህይወት ሲቀጥፍ ሌሎችን ለረሃብ መጣሉን የተባበሩት መንግስታት ድርጅት በተደጋጋሚ ይገልጻል። ኢትዮጵያ ከቱርክ የድሮን ግዢ ጥያቄ ማቅረቧ ተነገረ። መንግስት ከቱርክ ሰው አልባ አውሮፕላኖች ወይም ድሮኖች ለመግዛት ጥያቄ ማቅረቡን ሬውተርስ የዜና ወኪል ለጉዳዩ ቅርብ የሆኑ ሰዎች ነግረውኛል ብሎ ዘግቧል። መንግስት ከቱርክ ሊገዛ ጥያቄ አቅርቧል የተባለው ባይራክታር TB2 የተባለውን አይነት ሲሆን ልክ እንደ ኢትዮጵያ ሁሉ ሰሜን አፍሪካዊቷ ሀገር ሞሮኮም ጥያቄውን ማቅረቧን ዘገባው አመልክቷል። ኢትዮጵያ የተጠቀሰውን ድሮን ለመግዛት ያቀደችው ከነ መለዋወጫው መሆኑንም ነው በዘገባው የሰፈረው። በጉዳዩ ላይ የዜና ወኪሉ አናገርኳቸው ያላቸው ዲፕሎማት ሞሮኮ ባለፈው ዓመት ግንቦት ወር ይቅረብልኝ ያለችው ይህንኑ ድሮን በመጀመሪያ ዙር የተረከበች ሲሆን ኢትዮጵያም ለመቀበል እቅድ መያዟን ቢገልጹም ሂደቱ በምን ሁኔታ ላይ እንደሚገኝ ግን ብዙም ግልጽ አለመሆኑን መናገራቸው ተገልጿል። ከዚህ በተጨማሪም ኢትዮጵያ ምን ያህል ድሮኖችም እንዳዘዘችና የዋጋ ዝርዝሩን በተመለከተም የተገለጸ ነገር አለመኖሩ በዘገባው ተመላክቷል። በሌላ በኩል ኢትዮጵያ ከቱርክ ማዘዟ ከተነገረው ድሮን ጋር በተገናኘ በህዳሴ ግድብ ጉዳይ ከኢትዮጵያ ጋር የምትወዛገበው ግብጽ አሜሪካንና ጥቂት የአውሮፓ ሀገራትን ስምምነቱ እንዲቀር እንዲረዷት መጠየቋም ነው የተነገረው። ድሮኖቹን በተመለከተ ከመንግስት በኩል የተሰጠ ምላሽ የለም። ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት መጨረሻ ነሐሴ ወር ወደ ቱርክ ባቀኑበት ወቅት ከቱርክ ጋር በውሃ ልማትና በመከላከያ ዘርፎች ስምምነት መፈራረማቸው ይታወሳል። በሰሜን ኢትዮጵያ ጦርነት ከተነሳ ወዲህ የፌዴራሉ መንግስት በህወሓት ኃይሎች ላይ ድሮኖችን ስለመጠቀሙ የሚጠቁሙ ሪፖርቶች በስፋት ሲወጡ ቆይተዋል። ከሰሞኑ ባገረሸው ጦርነትም ቢሆን የህወሓት ኃይሎች የፌዴራሉ መንግስት ጥቃቱን እየሰነዘረብን ነው ብለው ከጠቀሷቸው መካከል ድሮኖች ይገኙበታል። በትግራይ ሰብአዊ ቀውሱ እየተባባሰ ነው ሲሉ የዓለም ጤና ድርጅት ኃላፊ ተናገሩ። በሰሜን ኢትዮጵያ ጦርነቱ ያስከተለው የሰብአዊ ቀውስ ከቀን ወደ ቀን እየተባባሰ መምጣቱንና እስከ 7 ሚሊዮን የሚሆኑ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ተናግረዋል። በመላው ትግራይ፣ አማራና አፋር እስከ 7 ሚሊዮን የሚደርስ ህዝብ አስቸኳይ የምግብና የሌሎች እርዳታ ፈላጊዎች መሆናቸውን በትላንትናው ዕለት ኃላፊው አስረድተዋል። 11 ወራት ባለፈው ጦርነት 6 ሚሊዮን የሚሆኑ የትግራይ ህዝብ ለችግር እንደተጋለጠና በክልሉም ለአንድ ዓመት ያህል ክልከላ በመጣሉ መብራት፣ ባንክና ቴሌኮምን ጨምሮ መሰረታዊ አገልግሎቶች ተቋርጠዋል ብለዋል። በክልሉ ያለው የሰብአዊ ቀውስ እየተባባሰ በመሄዱም የምግብና የመድኃኒት እጥረት በተጎዱ አካባቢዎች ስር የሰደደ በሽታ ላለባቸው ሰዎች ሞት ምክንያት እየሆነ ነው ብለዋል። በክልሉ የጤና ተቋማት መውደም እንዲሁም ከተጣለው እገዳ ጋር ተያይዞ ከፍተኛ የመድኃኒትና ሕክምና አቅርቦት እጥረት ማጋጠሙንም ዶክተር ቴድሮስ አስረድተዋል። በተለይም ከሐምሌ ወር ጀምሮ ምንም አይነት የመድኃኒትና ሕክምና አቅርቦት ወደ ክልሉ እንዲገባ ባለመፈቀዱ በሚሊዮኖች የሚቆጠሩ መሰረታዊ የጤና አገልግሎቶች እንዳይኖራቸው አድርጓልም ብለዋል። በክልሉ ከ90% በላይ የሚሆነው ህዝብ የምግብ እርዳታ እንደሚፈልግና እስከ 400 ሺህ የሚደርሱ ነዋሪዎች በረሃብ አፋፍ ላይ መሆናቸውንም ኃላፊው የተባበሩት መንግስታት መረጃን ዋቢ አድርገው ጠቅሰዋል። ከ10 ዓመት በፊት በሶማሊያ ረሃብ ላይ የታየው የተመጣጠነ ምግብ እጥረት ደረጃ ላይ መድረሱንም ዶክተር ቴድሮስ አክለዋል። አዲሱን የደቡብ ኢትዮጵያ ህዝቦች ክልል ለማቋቋም ልዩ ግብረ ኃይል መቋቋሙ ተገለጸ። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አደራጅ ኮሚቴ ከአካባቢው ተወላጅ አመራሮች ጋር በወቅታዊ ጉዳይ በሐዋሳ ውይይት እያካሄደ መሆኑ ተሰምቷል። በመድረኩ የክልሉን የምስረታ አፈጻጸም አስመልክቶ የተከናወኑ ተግባራትን ዝርዝር ጉዳዮች ላይ ምክክር መደረጉም ነው የተነገረው። አዲሱን ክልል በታለመለት ጊዜ አደራጅቶ ወደ ስራ ለማስገባት ልዩ ልዩ ግብረ ኃይል መቋቋሙ በመድረኩ ተገልጿል። አዲስ የሚመሰረተው ክልል ከነባሩ ክልል ያለውን ሀብት አስመልክቶ የሀብት ክፍፍል ግብረ ኃይል መቋቋሙም ይፋ ሆኗል። የህገ መንግስትና ህግ ነክ ጉዳዮችን የሚያዘጋጅ የመሰረታዊያን ግብረ ኃይል ደግሞ ሰንደቅ ዓላማ፣ የክልሉን አርማ፣ የክልሉን መዝሙርና ተያያዥ ጉዳዮችን ይመለከታል የተባለው። የልማት ፍኖተ ካርታ አዘጋጅ ግብረ ኃይል ደግሞ የአዲሱን ክልል ጸጋዎች በመጠቀምና በማልማት በቀጣዮቹ 10 ዓመታት የልማት ተጠቃሚነት የሚያጎለብቱ ስራዎችን የሚያቅድና የሚያስተባብር ግብረ ኃይል ነው ተብሎለታል። በሌላ በኩል በማህበራዊ ትስስር ገጾች የአዲሱን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ማዕከል አስመልክቶ የሚሰራጨው መረጃ ተአማኒነት የሌለው ነው ተብሏል። ማዕከልን አስመልክቶም ከስድስቱም መዋቅር የተውጣጡ አመራሮችና የሚመለከታቸው አካላት ጋር በመሆን የሚወሰን መሆኑም በውይይት መድረኩ ላይ መገለጹን የተሰማው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ46 ብር ከ59 ሳንቲም ተገዝቶ በ47 ብር ከ53 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ82 ሳንቲም ሲገዛ በ54 ብር ከ90 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ60 ብር ከ57 ሳንቲም ተገዝቶ በ61 ብር ከ78 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤሚሬት ዲርሃም መግዣው 11 ብር ከ47 መሸጫው ደግሞ 11 ብር ከ70 ሳንቲም ነበር። የሳውዲ ሪያል 11 ብር ከ7 ሳንቲም ተገዝቶ በ11 ብር ከ29 ሳንቲም ተሽጧል። የኩዌት ዲናር መግዣው 147 ብር ከ25 ሳንቲም መሸጫው ደግሞ 150 ብር ከ20 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።